እንዴት ናችሁ? ሰላምታ ይድረሳችሁ በያላችሁበት። በድጋሜ ለኦርቶዶክስ እምነት ተከታዮች እንኳን ለዳግማዊ ትንሣኤ ያደረሳችሁ። ያው ርዕሱ ላይ እንደምታዩት ዛሬ ስለ ወይዘሮ አዳነች አቤቤ ወይም ከንቲባ አዳነች አቤቤ ትንሽ ማለት ፈልጌ ነው እና በውል እንደምትከታተሉኝና ለሌሎችም share እንደምታደርጉ ወይም like ም እንደምታደርጉ ተስፋ አደርጋለሁ። አዳነች ማናት የሚለውን ያው የትውልድ ስፍራዋን፣ መቼ እንደተወለደች፣ የማን ልጅ እንደሆነች እሱ ብዙም ጠቃሚ ስላልሆነ ያው እንደ አንድ የኦሮሞ ልጅ እና ኦሮሚያ እንደተወለደ ሰው፣ እንደ አንድ ፖለቲከኛም፣ ቀደም ሲል ደግሞ እንደ አንድ መምህርትም ጠቅለል ባለ ሁኔታ ስለምናቃት ወይም እኔም ስለማቃት detail እዛ ውስጥ መግባት አልፈልግም። ምክንያቱም ምንም አይጠቅመንም። ዋናው ነገር ኦሮሞ ናት፣ ይታወቃል። ኦሮሚያ ውስጥ ነው የተወለደችው፣ ይታወቃል። መምህር ነበረች፣ ይታወቃል። ከዛ ወደ ፖለቲካው ገብታ በካድሬነትም እንዲሁ በተለያየ እርከን ደረጃ በአስተዳደርነትም ወይም በስራም ተሰማርታ ስትሰራ ነበር። ይህንንም አብዛኛው ሰው ያውቃል። አብዛኛው ሰው ያውቃል። ስለዚህ ብዙ ልምድ አካብታለች። አሉ ከሚባሉ ሴቶችም እንደው በደንብ ጎብዛ ያደገችና በፍጥነት አድጋ እስከ ሚኒስትር ድረስ የደረሰች ከሴቶች መካከል በጣም ብርቱዋ እሷ እንደሆነች ብዙ ሰዎች ይመሰክራሉ። እኔ አዳነችን የማውቃት ቀደም ብሎ የዛሬ እንደው ካልተሳሳትኩ 20 ዓመት አካባቢ ይሆናል ይመስለኛል። የተለያየ ቦታ ለስራ ኦሮሚያ ውስጥ ስንቀሳቀስም ከዛ በኋላም ደግሞ በሚዲያ የአዳማ ከንቲባም ሆና የፍትህ ሚኒስትር ሆና ያው በሚዲያ አውቃታለሁ። ከዛ ውጪ በአካል ድሮ አውቃታለሁ በአካል። ከዛ ውጪ ደግሞ ወደ ሀገር ከገባም በኋላ ዶክተር አብይን ጨምሮ እሷም ነበረች ፍትህ ሚኒስቴር በነበረች ጊዜ የኦሮሞ ፖለቲካ ፓርቲዎች ጥላ ተብሎ ወይም አጎበር ፓርቲሌ ኦሮሞ ተብሎ እዚህ አዲስ አበባ ስካይላይት ሆቴል የእኛን ድርጅት ጨምሮ የተለያዩ የኦሮሞ ድርጅቶች አንድ ላይ ተሰብስበን ከዶክተር አብይና ከሌሎች ባለስልጣኖች ጋር ስንወያይ እዛ ስካይላይት ሆቴል አግኝቻት ሰላም ብላኝ ሰላም ተባብለን ነበር። ከረጅም ጊዜ በኋላ ያገኘኋት ያኔ ፍትህ ሚኒስትር ናት፣ እርግጠኛ ነኝ። የፍትህ ሚኒስትር ናት። እዛ ስካይላይት ሆቴል አዲስ አበባ አግኝቻታለሁ። ከዛ ውጪ የተለየ ቅርርብም ትውውቅም የለንም። ግን በስራዋ ማንም ኢትዮጵያዊ ወይም አንድ ኦሮሞ እንደሚያውቃት አውቃታለሁ። ቀደም ብዬ ደግሞ ገና junior ካድሬ በነበረች ጊዜ እኔ ሰራ የነበረው በባህል ላይ ስለነበረ ለዛ ለባህል ስራ ስንንቀሳቀስ የተለያየ ቦታ አውቃታለሁ፣ አገኛታለሁ በየስብሰባው ማለት ነው። ስለዚህ ይህም በዚህ እንግታውና ወይዘሮ አዳነችን አሁን ደግሞ ከንቲባ ሆና ሁሉም ሰው ያውቃታል። እኛ ኢትዮጵያኖች ብቻ ሳንሆን ከአሜሪካ፣ ከተለያዩ ዓለማት ከዚች ከከተማችን ከፊንፊኔ ጋር ወይም ከአዲስ አበባ ጋር ወዳጅነት የፈጠሩ አገራት ወይም ከተሞች ከንቲባዎችና ነዋሪዎች ሁሉ አዳነችን ያውቋታል። ከንቲባ አዳነች ላይ ብዙ ጊዜ ትችት ይሰነዘራል። ትችቱ የአቅም ማነስ የሚል የተጨበጠ መረጃ አይቀርብባትም ወይ? የአቅም ማነስ ነው ከተባለ መረጃ መቅረብ አለበት። የፖለቲካ አቋሟ ነው እንዳይባል ለዛም መረጃ መቅረብ አለበት። ትችቱ በጣም ግራ አጋቢ ነው። ከምንድን ነው የሚመነጨው የሚለው በጣም ግራ ያጋባል። አብዛኛው ተቺ ይመስለኛል በኦሮሞፎቢያ የተጠመደና ኦሮሞን የሚጠላ በጣም ጥቂት group ነው። ይህ group ብሔር የለውም፣ እምነትም የለውም። ዝም ብሎ ጠይ ነው። ዝም ብሎ ስም አጥፊ ነው፣ ተቺ ነው። እኔ አሁን ስለ ከንቲባ አዳነች ጠበቃ ሆኜ ለመከራከር አይደለም። እኔ የምናገረው ስለ እውነት ነው። የከተማችን አስተዳደርም ስለሆነች ስለ እሷም ጥብቅና ቆሜ ብናገር ምንም አያሳፍርም። የዚህ ከተማ ነዋሪ ጥሩ ከሰራች ጥሩ ሰርታለች እና ብሎ ለእሷ ጥብቅና መቆም፣ የድጋፍ ሰልፍ መውጣት፣ በሚዲያ መናገር የሚያሳፍር ነገር አይደለም። የሁሉም ሀገር ተግባር ነው። ከሰለጠነው ዓለም እስከዚህ አፍሪካ ድረስ ማለት ነው። ለምሳሌ ፕሬዚዳንት ትራምፕ የሁለተኛውን ምርጫ ተሸነፈ ሲባል የእሱ ወዳጆች የተሸነፈው በማጭበርበር ነው ብሎ ቤተ መንግስቱ ወይም ዋይት ሀውስን እስከ መውረር ደርሰዋል። እነዛ ሰዎች የትራምፕ አስተዳደር ደጋፊዎች እንጂ በግል የትራምፕ አጎቶች፣ አክስቶች፣ ልጅና ምን ዘርና ሃይማኖት ስለሚከተሉ ብቻ አይደለም። ጥቁሮች ሁሉ አይቻለሁኝ እዛ እንትን ውስጥ የነበሩ፣ እንደ ሌሎች እንኳን እንግሊዞች ናቸው ወይ የሆነ የእሱ ዘር ናቸው እንኳን እንዳይባል ማለት። ስለዚህ አስተዳዳሪያችንን መደገፍ፣ ጥሩ ከሰራ ጥሩ ማለት፣ ደግሞ ችግር ካለበትም ይሄን ይሄን አስተካክል ማለት ምንም ችግርም ሌላም እንትን የለውም፣ ጉዳትም የለውም። የሆነ ሆኖ ግን ተቺዎችና ነቃፊዎች የሚጠሏትን ሰዎች በሚዲያም በምንም ሳያቸው አንዳች የተጨበጠ ነገር በአስተዳደሯ ውስጥ ይሄ ተበላሽቷል፣ ይሄ ልክ አይደለም፣ ይሄን አጉድለሻል ብሎ አንድ ሁለት ሶስት ብሎ የሚያቀርብ ሰው የለም። መንገድ፣ ውሃ፣ መብራት ምናምን የምንላቸው ከአቅም ጋር የሚያያዙ ናቸው። አዳነችም ኖረች አልኖረች፣ ከበደ መጣ፣ ፈይሳ፣ ገብረ እዝጊ ገንዘቡ ከሌለ ምንም ማድረግ አይችልም። ምንም ማድረግ አይችልም። ነገር ግን ሴትዮዋ ምን አይነት ናት ብዬ እኔ ስገመግም ሴትዮዋ በጣም ጠንካራ ሴት ናት። እንዲሁ ቀላል ሴት አይደለችም። ከንቲባና የአዲስ አበባ ከንቲባና ጠቅላይ ሚኒስትሩ አንድ አይነት ሁኔታ ላይ ያሉ ሰዎች ናቸው። ለምን ቢባል በጠቅላይ ሚኒስትሩ ስር ጸጥታው፣ ደህንነቱ፣ ኢኮኖሚው፣ ግብርናው፣ ምኑ በቃ ገቢው፣ ሁሉም ነገር በጠቅላይ ሚኒስትሩ ስር ነው ያለው። እሱ የዚህን ሁሉ ሪፖርት የመስማት፣ ችግር ካለ የማስተካከል፣ መመሪያ የመስጠት ግዴታም አለበት፣ ኃላፊነትም አለበት። በጣም አስጨናቂ ስራ ነው። አንድ ሚኒስትር ግብርና ከሆነ ግብርና፣ ገቢ ከሆነ ገቢ መሰብሰብ እንጂ ስለ ጸጥታ፣ ስለምን፣ ስለ ሌሎች ነገር ግዴታው አይደለም። ስለ ውሃ፣ ስለ መብራት ምኑም አይደለም። ነገር ግን የከንቲባ አዳነችና የዶክተር አብይ አመራር ወይም የጠቅላይ ሚኒስትር ሰውየው ማንም ይሁን ወይም ከንቲባው ማንም ይሁን ስለ መብራቱ ይገደዋል፣ ስለ ውሃ ይገደዋል፣ ስለ ኮሚኒኬሽኑ ይገደዋል፣ ስለ ጸጥታ ይገደዋል፣ ስለ ኢኮኖሚ፣ ስለ ስራ ፈጠራ ይገደዋል። ሁሉንም እነሱ ናቸው የሚቆጣጠሩት። እዚህ ላይ ደግሞ የእነሱን ስራ ለማደናቀፍ ቀን ከሌት ከውስጥም ከውጭም የሚሰራ አለ። የራሳቸው የድርጅት አባላቶች ሆነው ያችን ቦታ ለመያዝ ቀን ከሌት እንዲሁ ድንጋይ ሲፈነቅሉ ስራ ከመስራት ይልቅ በወሬ የተጠመዱ በርካታ ሰዎች እንዳሉ ግልጽ ነው። እና አዳነች ይህን ሁሉ challenge ይዛ ነው እቺን ከተማ እያስተዳደረች ያለችው። ጥንካሬዋ ከዚህ ነው የሚመነጨው። ስንት ጉድጓድ ቆፋሪ ባለበት፣ ስንት ስም አጥፊ ባለበት፣ የራሳቸው ካድሬ ማለት ነው፣ የራሱ የብልጽግና ካድሬ ሆነው፣ የውጭውን ተውት፣ እሱ ግልጽ ነው። በሚዲያም በምንም ቀን ከሌት ነው ስማቸውን ሲያጠፋ ሲያጎድፍ የሰሩትን ጥላሸት ሲቀባ የሚያድረው። ከውስጥም እንዲሁ የስልጣን ሽኩቻ እንዳለ በአንዳንድ ወሬ እንሰማለን፣ ይታወቃል። ስለዚህ ጸጥታውንም አስተካክላ፣ ገቢዎችን አስተካክላ፣ ስንት እጥፍ አድርጋ፣ ገቢ ማለት ነው፣ የመንገድ ስራውን እያቀላጠፈች፣ የመብራቱን፣ ይሄን ሁሉ ጩኸት ተቋቁማ ይሄን ከተማ በአንዳንድ ሀገር እኮ የሀገር ያክል ቁጥር ያለውን ሕዝብ እያስተዳደረች እየኖረች ነው። እኔ በርቺ ወንዳታ ነው ምላት አዳነችን። በጣም ነው ማደንቃት፣ በጣም ነው መወዳት እና በርቺ ነው ምላት። ምንም።